ሮክ ሙዚቃ ቡድን ሲሆን በ1960 ዓ.ም. በሊቨርፑል የተቋቋመ ነው። ጆን ሌነን፣ ፖል ማካርቲ፣ ጆርጅ ሃሪሰን እና ሪንጎ ስታር የቡድኑ አባላት ናቸው። አራት ወንዶች ማለት ነው። እነዚህን የቆዩ የሙዚቃ ቡድኖች የሀገራችን ሙዚቃ አፍቃሪያን በሁለት ሙዚቃዎች እንደሚያስታውሷቸው ነግረውኛል። የመጀመሪያው ድምፃዊ ዘለቀ ገሰሰ አሻሽሎ ከዳሉል ባንድ ጋር በተጫወተው የዘ ቢትልስ ሙዚቃ Don't Let Me Down በሚለው ሲሆን ሁለተኛው ደግሞ Hey Jude የሚለው የዘ ቢትልስ ሙዚቃ ነው። እኔ የመረጥኩላችሁ የዘ ቢትልስ ሙዚቃ Let It Be ይሰኛል። ይሁና እንደማለት ነው በአማርኛ። ሙዚቃው በ1970 ለሕዝብ የወጣ ሲሆን የለስላሳ ሮክ ስሜትን የያዘ ሙዚቃ ነው። በፖል ማካርቲ የተቀነቀነ። የዚህ ሙዚቃ ግጥም ሐሳብ የተጸነሰው የፖል ማካርቲ እናት ሜሪ ፓትሪሺያ በካንሰር በሽታ በ1956 ካረፈች በኋላ ነው። ማካርቲ በአንድ ወቅት እንደተናገረው እናቱ ካለፈች በኋላ ድጋሚ እናቱን በሙዚቃ መጎብኘት ፈለገ። በዚህም በጣም የተለየ የመባረክ ስሜት ተሰማው። ይህም ስሜት Let It Be የተሰኘውን የሙዚቃ ድርሰት እንዲያዘጋጅ ምክንያት ሆነው። ፖል አክሎ እንደተናገረው እናቱ በጠና ታማ በነበረ ሰዓት ምን እንዳለች እንዲህ ሲል ተናግሯል። ሁሉም ደህና ይሆናል፣ ይሁን፣ It will be alright, let it be። ሙዚቃው ውስጥ Mother Mary የሚለው ሐረግ ቅድስት ማርያምን ወይም የኢየሱስ ክርስቶስን እናት ነው ወይ የሚያመለክተው ተብሎ ተጠይቆ ማካርቲ አድማጮች ዘፈኑን እንደፈለጉት ሊተረጉሙት ይችላሉ ሲል በደፈናው መልሷል። ትክክለኛው ግን የሙዚቃው መነሻ ሜሪ የተባለችው የፖል ማካርቲ እናት እረፍተ ሕይወት የፈጠረው ስሜት ነው። እኔም ግን ይህንን ሙዚቃ ስሰማ የሚሰማኝ ስለምወዳት ስለ ቅድስት ድንግል ማርያም የተዘመረ የምስጋና መዝሙር ያህል ነው። Thank you ፖል ማካርቲ። ይህንን ሙዚቃ ብዙ ሙዚቀኞች ዳግም ቢጫወቱትም ለዘ ቢትልስ የሙዚቃ ባንድ 50ኛ ዓመት መታሰቢያ አሊሺያ ኪስ እና ጃን ለእኔ ትውልድ ጆሮ የተስማማ አድርገው አቅርበውልናል። ሁለቱንም ስራዎች ዘውትር ደጋግሜ አደምጣቸዋለሁ። ይሄ ሙዚቃ ለእኔ ለእመቤታችን ለልደታ ማርያም የተዘመረ መዝሙር እንጂ ዘፈን አይመስለኝም። ድሮ በልጅነቴም አሁንም በወጣትነቴ